አንደበት።
አራዳ ቲቪ የተለያዩ አዝናኝና ማህበራዊ ጠቀሜታ ያላቸው ፕሮግራሞችን በማዘጋጀት በዩቲዩብ ቻናላችን እያቀረብን እንገኛለን። ፕሮግራማችንን ለመከታተል ይረዳው ዘንድ አራዳ ቲቪ ለንደን በማለት የዩቲዩብ ቻናላችን subscribe ያድርጉ። በተጨማሪ የፌስቡክ ድረገጻችንን like አድርገው ቤተሰብ ይሁኑ። አራዳ ቲቪ።
የእርሻ እና የአሳ አጥማጆችን የሚያስተናግደው ጣና በሚያሳዝንና እጅግ በፍጥነት እየደረቀ ነው ያለው። በዚህ ደግሞ ከ2 ዓመት በፊት Global Coalition Lake Tana Restoration በሚል በራስ አነሳሽነት ተቋቁሞ መሪውን ይዘህ ስታንቀሳቀስ የነበር አንተ ነህ። እኛም እዚሁ ለንደን የምንችለውን ያህል አድርገናል። እንግዲህ መጀመሪያ ዓላማው ምንድን ነበረ? ምን እየሰራ ይገኛል?
እንግዲህ የ Global Coalition for Lake Tana Restoration ተብሎ ይሄ የግብረሰናይ ማህበር ሲቋቋም አላማው ምንድን ነው? በውጭ ያለን ኢትዮጵያውያኖች የጣናን ጉዳት በጣም ውስጣችንን ስለጎዳው፣ እጅግ በጣም ስላሳዘነን ምንድን ነው ልናግዝ የምንችለው? መሬት ላይ ያሉትን እንደው ከማዘን ባለፈ ምንድን ነው ማድረግ ያለብን? ምን ልናግዝ? ምንጊዜም መቼም የአንድ ነገር የመፍትሄው አካል መሆን ማንኛውንም የሰው ልጅ የሚያስደስት ነገር ነው። ስለዚህ የመፍትሄው አካል እንሁን በሚል ነው ወደ ይሄ non profit ወይም ደግሞ ለትርፍ ያልሆነ የ professional ማህበር እና ባለሙያዎችን በመሰብሰብ በተለይ በውጭ የሚኖሩ ባለሙያዎች ለሀገራቸው ድጋፍ እንዲሰጡ፣ ጣና ላይ ያለውን ችግር በመቅረፍ በኩል የራሳችን የተወሰነ ድርሻ እንድንወጣ፣ እንደገና በውጭ ያለውን ሰው ለማስተባበር በሚል ነው የተቋቋመው። ስለዚህ ሶስት ዋና ዋና ስራዎችን ለመስራት ነው የተቋቋመው። የመጀመሪያው ነገር ምንድን ነው? የሚያስፈልጉ መሬት ላይ ለስራው የሚያስፈልጉ ወይም እምቦጩን ለመቆጣጠር የሚያስፈልጉ የተለያዩ መሳሪያዎችን መግዛት እንዲቻል እና እነዛን በስጦታ መልክ ይህን ስራ መሬት ላይ ለሚሰሩ የመንግስት አካላት ለመስጠት እንዲቻል። ሁለተኛው ደግሞ የጥናት በማድረግ፣ የተለያዩ ጥናቶችን በማድረግ የመፍትሄ አቅጣጫዎችን ማሳየት፣ እነዚህ ቢካሄዱ፣ እነዚህም ቢደረጉ፣ ይሄ ቢደረግ የሚል የተለያዩ የመፍትሄ አቅጣጫዎችን ማሳየት። እነዚህን ጥናቶች ደግሞ ከባህር ዳር ዩኒቨርሲቲ ጋር በተለይ፣ ምክንያቱም ባህር ዳር ዩኒቨርሲቲ አንደኛ ቅርብ እንደመሆኑ፣ ሁለተኛ የተለያየ በቂ የሰው ኃይልም ስላለው ከዩኒቨርሲቲዎች ጋር በማካሄድ ለክልሉ አካባቢ ጥበቃ ቢሮ የመፍትሄ አቅጣጫዎችን መስጠት፣ ይሄ ቢደረግ፣ ይሄ ቢደረግ ጥሩ ነው የሚሉ። ሶስተኛው monitoring እና evaluation ነው። Monitoring evaluation ምንድነው? ከሳተላይት በተለይ በውጭ ያለን ባለሙያዎች የሳተላይት መረጃዎችን በማቀነባበር ምንድን ነው መደረግ ያለበት የሚለውን ነገር ማሳየት መቻል። ሁለተኛ ደግሞ እየተሰራ ያለው ስራ ምን ያህል ውጤት አምጥቷል የሚለውን ደግሞ evaluate ማድረግ። እነዚህን ስራዎች እናግዛለን ብለን ነበረ ወደ ስራ የገባነው። ስለዚህ የመጀመሪያ ያደረግነው ነገር ኢትዮጵያ በመሄድ ጥናት ከባህር ዳር ዩኒቨርሲቲ ጋር በመሆን ጥናት አጠናን። የችግሩን ስፋት መጀመሪያ document እንዲደረግ፣ ወቅታዊ ስፋቱ document እንዲደረግ አደረግን። ከዛ ከአካባቢ ጥበቃ ጋር ቁጭ ብለን የመፍትሄ አቅጣጫዎች ምንድን ናቸው የሚለውን ቁጭ ብለን ተነጋገርን። የባህር ዳር ዩኒቨርሲቲ እና ሌሎች ባለድርሻ አካላት ባሉበት ብዙ ውይይቶች ተካሄዱ። ከዛ በኋላ ደግሞ የፍኖተ ካርታ፣ ምን አይነት ፕላን ነው መሰራት ያለበት፣ ምን አይነት ስራዎች መሰራት አለባቸው፣ የትኞቹ ለምሳሌ እምቦጩን በ mechanical ወይም በመሳሪያ ማጨድ አለ፣ በሰው ኃይል ማጨድ አለ፣ biological control መጠቀም ወይም ስነ ህይወታዊ ዘዴ የምንለው የተለያዩ insect ኦችን በመጠቀም የተለያዩ ሀገሮች ያለ ልምድ፣ እነዚህን በማቀናጀት ዘለቄታ ያለው መፍትሄ መስጠት፣ እንዲሁም ደግሞ የተለያዩ ድጋፎችን ማድረግ፣ ለምሳሌ የ training ድጋፍ፣ ባለሙያዎች፣ የአካባቢ ጥበቃ ባለሙያዎች፣ መሬት ላይ የሚሰሩ ባለሙያዎች፣ የባህር ዳር ዩኒቨርሲቲ ባለሙያዎች አንድ ላይ መጥተው በተለይ ዩጋንዳ ድረስ ሄደው ዩጋንዳ ላይ የተሰራውን፣ Lake Victoria አካባቢ የተሰራውን የእምቦጭ የመቆጣጠር ስራ እንዲያዩ፣ ከዛ እንዲማሩ፣ እዛም ያሉት የዩጋንዳ የአካባቢ ጥበቃ ባለሙያዎች የሰሩትን ስራ፣ ያጋጠማቸውን ተግዳሮት ቁጭ ብለው እንዲወያዩ ሁኔታዎችን በማመቻቸት ያን ሁሉ አካሂደናል። ስለዚህ አላማችን በተለያየ መንገድ መደገፍ፣ የውጭ ያለውን ህብረተሰብ በማንቀሳቀስ መሳሪያዎችን በመግዛት ሊሆን ይችላል፣ ስልጠናዎችን በመስጠት፣ እንዲሁም የተለያዩ ምርምሮችን በማድረግ ማገዝ የሚያስችል platform መዘርጋት ነበር አላማችን።
በጣም ጥሩ። እንግዲህ እንደሚታወቀው በአሁኑ ሰዓት በኮሮና ቫይረስ ምክንያት ሁላችንም ዓለምን እየተጨነቀ ነው ያለው። ስለዚህ አሁን ባለው ሁኔታ ምንም ስለ ጣና ጉዳይ ብዙ መጠበቅ ባይጠበቅም ግን ይሄ በሽታ ከመምጣቱ በፊት እንቅስቃሴ የሚባል ነገር በመንግስትም በህዝብም ደረጃ ብዙ አይታይም ነበረ። በእርግጥ Global Coalition Lake Tana Restoration የሚችለውን ያህል አድርጓል። በበጎ አድራጎት ሰዎች የተሰራ ስራ ነው። ግን በአንጻሩ ግን ሀገራችን ላይ ስንገባ መንግስትም ህዝብም ከዚህ የበለጠ ነገር ማድረግ ይጠበቅበታል፣ ጣና ከመድረቅ መታደግ አለብን የሚለውን ነገር ብዙ እንቅስቃሴ አላይም ያለሁት እኔ። እና በዚህ በኩል ምን ታስባለህ? ምን እየተደረገ ነው ያለው?
አዎ፣ መንግስት የምንጠብቀውን ያህል ጣና ላይ ስራ ሰርተዋል ለማለት አያስችልም። ብዙ ስራ መስራት ይጠበቅበት ነበር። እንዲያውም አንድ ወቅት በውጭ ያለነው ሰዎች ወይም የዚህ ማህበር አባላት፣ በተለያየ ሀገር ያለን ሰዎች፣ እዛ እንግሊዝ ያላችሁ ጨምሮ፣ የሚሰራው ስራ በጣም በፍጥነትና በመቀናጀት የሚሰራው ስራ እኛ የእንትኑ ይሄንን ስራ የምንመራው እኛ እስከምንመስል ድረስ ሁኔታዎች አሳይተው ነበረ። እኛ ድጋፍ ሰጪ ነን እንጂ የስራው ባለቤት ዋናው የአካባቢ ጥበቃና አሁን ደግሞ የተቋቋመው ኤጀንሲ ነው። ስለዚህ ምንድን ነው የሆነው ነገር? አካባቢ ጥበቃ ይህንን ስራ መስራት የሚያስችል የ24 ሰዓት ስራ አድርጎ ይህንን ስራ የሚያስችል የአሰራር ወይም የሰው ኃይልም የለውም። ስለዚህ የአካባቢ ጥበቃ የክልሉ አካባቢ ጥበቃ ነው የተሰጡት። ምንድነው? ደንን መጠበቅ፣ አካባቢን መጠበቅ፣ የዱር አራዊት መጠበቅ፣ እነዚህ ሁሉ በአካባቢ ጥበቃ ስር ናቸው። እና አሁን የጣና ጉዳይ ሲነሳ እንደሚመስለኝ የክልሉ መንግስት assignment ኡን የሰጠው ለአካባቢ ጥበቃ ነው። አካባቢ ጥበቃ አልተዘጋጀም ነበር። አካባቢ ጥበቃ የሰው ኃይል አልነበረውም ነበር። ስለዚህ ከታች ነው የጀመረ የሰው ኃይል ማደራጀት፣ ስራው በሚፈለገው ፍጥነት ሊሄድ አልቻለም። ስለዚህ ያንን ተመልክቶ የክልሉ መንግስት ቢዘገይም I think የዛሬ አመት አካባቢ፣ እንግዲህ almost አመት ሊሞላው ይመስለኛል፣ የተወሰኑ ወራት ይመስለኛል የሚቀሩት፣ የኤጀንሲ አቋቋመ። የጣናና ሌሎች ውሃ አካላትን በክልሉ ያሉትን ጥበቃና ቁጥጥር ባለስልጣን የሚል ኤጀንሲ አቋቋመ። ይሄ ኤጀንሲ ለመጀመሪያ ጊዜ በጣና ታሪክ ጣናን የሚጠብቅ፣ የሚከባከብ፣ የሚቆጣጠር ኤጀንሲ ሆኖ የጸደቀው፣ በክልሉ ምክር ቤት የጸደቀው አምና ነው። አሁን ይህ ኤጀንሲ ከተቋቋመ በኋላ የአካባቢ ጥበቃ ስራዎችን በሙሉ ለዚህ ኤጀንሲ አስረከበ። ይሄ ኤጀንሲ በዶክተር አያሌው ይመራል። ዶክተር አያሌው የረጅም ጊዜ ልምድ ያለው የባህር ዳር ዩኒቨርሲቲ መምህርና ተመራማሪ ነው። ዶክተር አያሌው ብዙ ጣና ላይ የተለያዩ ምርምሮችን አካሂደዋል። ስለዚህ የክልሉ መንግስት ዶክተር አያሌው ይህንን ድርጅት፣ ይህንን ባለስልጣን ወይም ይህንን ኤጀንሲ እንዲመራ ሲያደርግ ምንድነው ያለውን ሙያ እንዲሁም እውቀት ተጠቅሞ እና ሌሎችን ሰዎችም በመሰብሰብ ስራዎችን እንዲሰራ ለማስቻል ነው። ቢሮውን እንደተረከበ እንደ አዲስ ነው የማቀናጀት። ስለዚህ አሁን almost ገና አመት ገና ሊሞላው ነው። እንደ አዲስ ነው ሰውን ባለሙያውን የመቅጠር፣ ስራዎችን የመስራት፣ ከሀ ጀምሮ የሚሰራ ስራ ስለሆነ ብዙ የመጀመሪያ ይሄ የመሰረታዊ ስራዎቹ ላይ ጊዜ ወስዷል። ከዛ ጎን ለጎን ግን ህብረተሰቡን በማስተባበር የአጨዳ ስራው ግን እንዲቀጥል አድርጓል። ስለዚህ የአጨዳ ስራው እየተሰራ ነው። ባሉት ማሽኖች፣ የተወሰኑ የሚሰሩ ማሽኖች፣ በእነሱ አማካኝነት ደግሞ የሚሰራው ስራ ጎን ለጎን አለ። ግን በሚጠበቀው ደረጃ የክልሉ መንግስት መስራት ያለበትን አልሰራም። ያ ደግሞ የክልሉ መንግስት እንግዲህ ምናልባት አንደኛው ምክንያት ከቅርብ ጊዜ ወዲህ ምክንያት ብንወስድ ምናልባት የሰኔ 15ቱ ጉዳይ እንዳለ ፖለቲካ atmosphere ኡን መቀየር፣ ከዛ በኋላ ትኩረቶቹ ሁሉ የአካባቢ ጥበቃ ስራዎች ወይም የጣና ጉዳይ ስራዎች መቀዛቀዝን በጣም ያሳዩበት ሁኔታ አንዱ ነበረ። ከዛ ውጭ ግን የክልሉ መንግስት ከዚህ በላይ ስራ ሰርቶ ብዙ ድጋፎችን አግኝቶ ብዙ ባለሙያዎችን ቀጥሮ ትልቅ ስራ መስራት ይችል ነበረ። ግን ያንን ሊያሳየን አልቻለም።
Okay፣ ስለዚህ አሁን እንግዲህ ከ2 ዓመት በፊት የዚሁ እምቦጭን ለማጥፋት በተደረገው ስብሳቤ ከተለያዩ ሀገሮች ከእንግሊዝም እኛን ጨምሮ ማለት ነው 350 ሺህ ዶላር የፈጀ ሁለት ማሽን የአረም ማጨጃ እንደተገዛና ጊዜው ከ6 ወር እስከ አንድ ዓመት ይጨርሳል በሚል በ company ው የተሰጠን እንትን ነበረ። ግን በተባለው ጊዜ አልደረሰም፣ በጣም ዘግይቷል። የዘገየበት ምክንያት ምንድን ነው? በዛው ደግሞ ፋብሪካው ለዘገየበት ጉዳይ የሚሰጠው የካሳ አለ ወይ? ተጠይቋል ወይ?
እንግዲህ እንደገለጽሽው በውጭ ያለን ሰዎች እዚህም ዋሽንግተን ዲሲ፣ ዳላስ፣ ቺካጎ፣ እዛም እናንተ ጋር ደግሞ ለንደን የተደረጉ የገንዘብ ማሰባሰብ ስራ እንትኖችን resource ኦችን በ mobilize በማድረግ 350 ሺህ ዶላር በላይ raise በማድረግ ያንን ቀጥታ ሁለት ትልልቅ ማሽኖች ወደ 28 ሜትር ኪዩብ መያዝ የሚችል፣ ያ ማለት ከዚህ በፊት የገዛነው ማሽን እና አሁን በስራ ላይ ያለው ጣና ላይ በስራ ላይ ያለው ማሽንን አምስት እጥፍ ማለት ነው አቅም ያለው ትልቅ ማሽን ነው። ይሄን ማሽን ሁለት መግዛት ብንችል እና እነዚህን ሁለት ማሽኖች ለጣና መስጠት ብንችል መሬት ላይ የሚሰራውን ስራ በከፍተኛ ሁኔታ ያቀላጥፈዋል ብለን በማሰብ እና ከአካባቢ ጥበቃ ጋር በመመካከር በጥናት ተደግፈን እነዚህ ሁለት ማሽኖች ግዢ ፈጸምን። እንግዲህ ከአመት አመት አልፎታል። ይህንን ግዢ እንደፈጸምን ከአኳማሪን ጋር የተሰጠን ቢያንስ በ6 ወር ውስጥ አጠናቀው ይሰጡናል የሚል መግባባት ነበረ። ነገር ግን አኳማሪን ከሌሎችም የተለያዩ ድርጅቶች ብዙ ትዕዛዞችን በመቀበል ከአቅሙ በላይ ትዕዛዞችን በመቀበል እና ስራዎቹን በማዘግየት እኛንም ለከፍተኛ ሀሳብና ትችት እንዲሁም ህብረተሰቡንም ለከፍተኛ ጉጉት ዳርጎታል። በዚህ ምክንያት በየጊዜው አኳማሪን ሄደን እንጎበኝ ነበር። ካናዳ ነው ያለው። በየጊዜው የተለያዩ መፍትሄዎቹን እያስቀመጥን ቶሎ እንዲጨርስ ለማድረግ እገዛዎች ስናደርግ ነበረ። በመጨረሻም በአሁን December ላይ ጨርሶ ሙሉን አስረከበን። ስለዚህ ከፍተኛ የመዘግየቶች ነበሩ። የተለያዩ እቃዎችን ከውጭ በሚያመጣበት ጊዜ እንዲሁም ደግሞ ያለው የሚሰራበት ቦታ ከአንድ ሁለት ማሽን በላይ በአንዴ መስራት የማያስችለው በጣም ሰፊ ቦታ፣ ምክንያቱም እነዚህ የምናወራቸው ማሽኖች እጅግ ሰፊ ረጃጅም ማሽኖች፣ 12 ሜትር ርዝመት ያለው ማሽኖች የሚያስፈልጋቸው የስራ ቦታ በጣም ሰፊ በመሆኑ እና የተቀበላቸው የትዕዛዞች ብዙ ትዕዛዝ በመቀበሉ ማስረከብ በሰዓቱ ሳያስረክበን ቀርቶ አዘግይቶብን ቢሆንም December ላይ አስረክቧል። ስለዚህ በእነሱ በኩል የተለያዩ discussion ኦች አድርገናል ከነሱ ጋር። ይሄ በመሆኑ በማዘግየታችሁ እንግዲህ ለ6 ወር ብላችሁ አመት ስለፈጃችሁ እና ደግሞ በህብረተሰቡ ገንዘብ የሰጠን ህብረተሰብ በሰዓቱ ባለመድረሱ በማዘኑ ካሳ ያስፈልገናል ብለን ከነሱ ጋር በመነጋገር አንደኛው የተነጋገርናቸው ነገር ምንድን ነው? እንግዲህ ይሄም ማሽን መላክ አንድ ነገር ሆኖ ከመላኩ ጋር በተያያዘ ደግሞ ሌላ ሁለተኛ ነገር ምን አለ? ባለሙያ ያስፈልጋል። ባለሙያ ከዚህ ሄዶ እዛ ስልጠና የሚያካሂድ ባለሙያ ያስፈልጋል። ማሽኑ አዲስ ማሽን ነው፣ ትልቅ ማሽን ነው። እንዴት እንደሚሰራ በደንብ መሬት ላይ ሄዶ ስልጠና የሚሰጥ ሰው ያስፈልጋል። ስለዚህ ያንን ባለሙያ ስናፈላልግ ከዚህ በፊት ስልጠና የሰጠን ናይጄሪያዊ ባለሙያ አለ። በአፍሪካ ያሉትን የአኳማሪን የማጨጃ ማሽኖችን በተለያዩ የአፍሪካ ሀገራት እየሄደ ስልጠና የሚሰጥ፣ ለጥገና በተለያዩ ሀገሮች ምክር የሚጠይቁት እና እየተዟዟረ ስልጠናዎችንም የጥገና ስራዎችንም የሚሰራ፣ ከማሽኑ ጋር ከፍተኛ የብዙ ዓመት ልምድ ያለው ሰው ከናይጄሪያ መጥቶ ካናዳ እንዲሰለጥን፣ ይህንን ግን እናንተ cover እንድታደርጉ cost ኡን ወይም ወጪውን ለዚህ ባለሙያ የሚወጣው ቢያንስ ካናዳ መጥቶ በሚመለስበት ጊዜ ያለውን ወጪ በእናንተ በኩል cover እንዲሆን በሚል ያ ተስማምተን ባለሙያው mid April ላይ መጥቶ ከአንድ ሳምንት 2 ሳምንት በፊት ስልጠናውን ጨርሶ እንዲሁም መመለስ ቶሎ ወደ ሀገሩ ባለመቻሉ በኮቪድ ምክንያት የተወሰኑ ቀናትንም የመዘግየት፣ እዛው ካናዳ ውስጥ የመቆየት ሁኔታዎች ሁሉ ተፈጥረው ነበር። ስለዚህ ስልጠናውን በነፃ እንዲሰጡ አድርገናል። ከዚህ በተጨማሪ ደግሞ አሁን ሁለተኛው ማሽን አለ። አሁን አንደኛው የመጀመሪያው ማሽን ነው የምንልከው። ሁለተኛው ማሽን ላይ ተጨማሪ ነገሮች ለምሳሌ መጀመሪያ ስንዋዋል የእንትኑ የ cabin ኑ ወይም ምንድነው ሹፌሩ የሚቀመጥበት ቦታ በደንብ የተሸፈነ ጥሩ cabin እንዲሆን እንደዚህ እንደዚህ አይነት ተጨማሪ ስራዎች ማሽኑ ላይ እንዲያደርጉ፣ ያም ከ5,000 ዶላር በላይ የሚያወጣ ተጨማሪ upgrade፣ የማሽኑን upgrade የሚያደርጉበት ሁኔታዎች እንዲፈጠሩ ከእነሱ ጋር ተስማምተን ያንንም እያደረጉ ነው። ስለዚህ እንግዲህ የሰጡን compensation በቂ ነው አይደለም፣ ያ ነገር ሆኖ ግን የምንችለውን ያህል compensation እየጠየቅን ያለንበት ሁኔታ ነው። ስለዚህ አሁን ያለው ሁኔታ ምንድነው? ማሽናችን ተረክበን ከኢትዮጵያ ካለው የኢትዮጵያ Shipping Lines ጋር በመነጋገር በነፃ ማሽኑን እንዲወስድልን ከካናዳ ወደ ጅቡቲ፣ ከዛ ከጅቡቲ ደግሞ ወደ ኢትዮጵያ የሚሄድበት ሁኔታዎች እነዛን ሁሉ እያመቻችን ነው ያለው። ስለዚህ ከማሽኑ transportation ጋር ስናይ ሶስት አበይት ጉዳዮች አሉ። የመጀመሪያው ጉዳይ ምንድን ነው? ማሽኑን ከተመረተበት ከአኳማሪን ካለበት ኦክቪሌ ይባላል፣ ከዛ ግዛት ወደ ቶሮንቶ ወደብ መውሰድ ነው። ከዛ ሁለተኛው እሱ የምድር ላይ ትራንስፖርት ነው። እሱ ምን ይጠይቃል? አንደኛ ማሽኑ ረጅም ስለሆነ oversize lowbed ይጠይቃል። ያንን በደንብ ምክንያቱም ማሽኑ በኮንቴነር ውስጥ የሚገባ ቢሆን በጣም ቀላል ነው። አንድ ኮንቴነር ውስጥ ከገባ በኋላ መውሰድ። አሁን ግን ማሽኑ እንደተሰራ እዛም ሄዶ ጊዜ እንዳይፈጅ ቶሎ ወደ ስራ እንዲገባ በማሰብ ብዙዎች እና ጥሩ ከሚባሉት በዓለም ላይ ካሉ ማሽኖች ጥሩ ከሚባሉት ማሽኖች ውስጥ አንዱ ነው ይሄ። አንደኛ ብዙ የመሰብሰብ አቅም አለው። ሁለተኛ ደግሞ የጆን ዲር ሞተር ነው ያለው። ሞተሩ በጣም ለረጅም ጊዜ መቆየት የሚቆይ ነው። የጥገና cost ኡ ደግሞ እጅግ በጣም አነስተኛ ነው። ስለዚህ ይህም ማሽን በደንብ ጥራቱ በጠበቀ መልኩ ወደብ ድረስ አድርሶ ከዛ ከወደብ ደግሞ የኢትዮጵያ Shipping Lines ከቶሮንቶ ወደብ እስከ ጅቡቲ እንዲወስድልን፣ ከጅቡቲ ከሄደ በኋላ ደግሞ የኢትዮጵያ Shipping Lines ምንድን ነው ያለው? ኮንቴነር ቢሆን ኖሮ ወስድላችሁ ነበር፣ ግን አሁን ኮንቴነር ስላልሆነ ትልቅ ራሱን የቻለ እቃ ስለሆነ እሱን ሌላ በትራንዚተሮች መፈለግ አለባችሁ ብሎን ኢትዮጵያ የተለያዩ ትራንዚተሮችን በመፈለግ፣ አንደኛ ደግሞ ዋጋ ነው። አሁን ያለንን ገንዘብ በሙሉ የት ላይ አድርገናል? እዚህ ማሽኑ ላይ አውጥተናል። ስለዚህ አሁን በቂ ብር ገንዘብ እጃችን ላይ ስለሌለ ይህንን እንትኖች ለመስራት በአብዛኛው እየፈለግን የነበረው በቅን ልቦና ሊተባበሩን የሚፈልጉ የተለያዩ ትራንዚስተሮችን ስናናገር ቆይተን በመጨረሻ አንድ ትራንዚስተር አግኝተን እነዚህ ትራንዚስተሮች PEEK transistor የሚባል ከጅቡቲ ወደብ እስከ ባህር ዳር ድረስ የሚያወጣ እንግዲህ ወደ 70-80 ሺህ ብር የሚገመት ገንዘብ የሚያስወጣን ስራ በነፃ ይሰሩልን። ከእነሱ ጋርም በእውነት በዚህ አጋጣሚ በጣም ላመሰግናቸው እወዳለሁ። በመነጋገር ይህን ሁሉ ስራ ጨርሰናል። ሌላኛው ስራ ደግሞ ምንድን ነበረ? የወረቀት ስራው ነው። ማሽኑ በሚገባበት ጊዜ እንግዲህ ማንኛውም እቃ ኢትዮጵያ ሲገባ ቀረጥ አለው። ስለዚህ ግን ይሄ ለሕዝብ የሚሰጥ ስጦታ ስለሆነ ከቀረጥ ነፃ እንዲገባ ደብዳቤዎች ከአካባቢ ጥበቃ ተነስተው ወደ ይሄ ከአዲሱ ኤጀንሲ የጣና ኤጀንሲ ደብዳቤው ተነስቶ ወደ ክልል ምክር ቤት ከክልሉ የክልሉ ፕሬዚዳንት ጋር ደብዳቤ መጻፍ ነበረበት። ወደ ኢኮኖሚ ሚኒስትር፣ ከዛ እንደገና ደግሞ ወደ ጉምሩክ፣ መጨረሻ ላይ ጉምሩክ ያንን go ahead የሚል መስጠት መቻል አለበት። እና ይሄ እጅግ በጣም ውስብስብና ረጅም ጊዜ የጠየቀ ፈታኝ የነበረ፣ በዛ ላይ ደግሞ በጣም ፈታኝ የሚያደርገው እኛ ያለነው እዚህ በመሆኑ እና እንግዲህ በ volunteer የሚሰራ ስራ ነው። ማንም የሚከፈለው ሰው የለም። አጠቃላይ የ administration cost ኣችን ዜሮ ነው። ስለዚህ ሰዎችን በማፈላለግ በቅን ልቦና ላይ የተመሰረተ እና በ volunteer የሚሰራ ስራ በመሆኑ ፈታኝ አድርጎት ነበረ። ያንን ሁሉ ስራ ጨርሰን እነዛን ወረቀቶችንም አግኝተን አሁን ያለበት ሁኔታ ምንድነው? ማሽኑ ወደብ ላይ እንግዲህ አሁን ባለው በኮቪድ ምክንያት አብዛኞቹ የ ship ኦች ከካናዳ እንዳይነሱ ስለተደረገ በዛ ምክንያት ቆሟል እንጂ ሁሉን ነገር ጨርሰን ready ሆኖ ለመሄድ ተዘጋጅቶ ነው ያለው። ኮቪድ ባይኖር ኖሮ በኤፕሪል 8 እንዲሄድ ታዞ የ shipping ደረሰኝ ተሰጥቶን ነበረ። ግን ይህ በሽታ ባመጣብን ሌላው ቀውስ ማሽኑ የመሄጃውን ጊዜ እየጠበቀ ነው።
በጣም ጥሩ። እንግዲህ እግዚአብሔር ነው የሚፈጽመው። የሰው ልጅ ይሞክራል፣ ያስባል፣ እግዚአብሔር ደግሞ ይፈጽማል። በ company ው እንግዲህ ስህተት ምክንያት ሁላችን እየተወቀስን ያለ ነው። ግን እንግዲህ አሁን ከህዝቡ እንግዲህ ይሄ ነገር በህዝቡ ትብብርና በህዝቡ ገንዘብ የተሰበሰበ ስለሆነ ይሄ መዘግየቱ ሲታወቅ እናንተ ለማሳወቅ ያደረጋችሁት መንገድ አለ?
የኮሮና ቫይረስ እንዳይተላለፍ ማድረግ ያለብን ሰባት ነገሮች። እጃችንን ቶሎ ቶሎ እንታጠብ። ዓይን፣ አፍንጫና አፍን ከመነካካት እንቆጠብ። ስንስል ወይም ስናነጥስ ቢቻል በቲሹ፣ ካልሆነ በክንዳችን አፍና አፍንጫችንን እንሸፍን። ከ2 ሜትር በላይ በመራቅ ከሰዎች ጋር ያለንን ቅርበት እናስወግድ። ቤት በመቀመጥ እናሳልፍ። የሙቀት መጠናችን ከጨመረ፣ የመተንፈስ ችግር ካለብን በአስቸኳይ በመደወል የሐኪሞችን ምክር እንጠይቅ። ትክክለኛ መረጃ ከትክክለኛ ቦታ ብቻ በማግኘት ራሳችንን ከውሸት መረጃ እንከላከል። ውድ የአራዳ ቤተሰቦች፣ በያላችሁበት መልካም ሁሉ እየተመኘን በመፍራት ሳይሆን በመጠንቀቅ ይህንን አስከፊ ጊዜ በትዕግስት እንድናሳልፍ ሁላችንም በእምነታችን ፈጣሪን የምሕረት እጁን እንዲዘረጋልን በመጸለይ ቤታችን ተቀምጠን እንድናሳልፍ አደራ እንላለን።